በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የከበረ ሰላምታችንን እያቀረብን አብነቶቻችን የተሰኘውን ሳምንታዊ መርሃ ግብራችንን ወደ እናንተ ይዘን ቀርበናል። በዛሬው መርሃ ግብራችን የድጓው ፈላስፋ፣ የቅኔውና የአቋቋሙ ሊቅ የሆኑትን የሊቁን የሊቀ ጠበብት የኔታ ጥበብ ደጉን ግለ ሕይወት፣ የትምህርት ዝግጅትና የአገልግሎት ሁኔታን በሚዳስስ መልኩ ይዘን ስለቀረብን እስከ ዝግጅታችን ፍጻሜ ድረስ ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ሊቁ የኔታ ሊቀ ጠበብት ጥበብ ደጉ ከአባታቸው ከቄስ ደጉ ሃይማኖት፣ ከእናታቸው ከወይዘሮ ኅብረ ተስፋዬ በ1951 ዓ.ም. በምስራቅ ጎጃም ሀገረ ስብከት በማቻክል ወረዳ ልዩ ስሙ ሻፎ ቅዱስ ሚካኤል በተባለ ደብር ተወለዱ። ሊቁ የኔታ ሊቀ ጠበብት ጥበብ ደጉ ዕድሜያቸው ለአቅመ ትምህርት ሲደርስ በምስራቅ ጎጃም ሀገረ ስብከት በሚገኘው ጋላት ሐዋርያ ቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን በመሄድ ከመርጌታ መና ህብስት ከፊደል ጀምሮ እስከ መዝሙረ ዳዊትና ጸዋትወ ዜማ እስከ ጾመ ድጓ ተምረዋል። ከዚያም በኋላ ታች ጫቢ ቅድስት ማርያም ከተባለ ደብር ከየኔታ ወልደ የቅኔን ሙያ ተምረዋል። ከዚያም ባለማቋረጥ የቅኔውን፣ የድጓውን፣ የአቋቋሙን ትምህርት እየተማሩ ለመምህርነት ደረጃ በቅተዋል።
ሊቀ ጠበብት መምህር ጥበብ ደጉ ወይም መሪጌታ ጥበብ ደጉን አውቃቸዋለሁ። የ7 ዓመት ልጅ ሆኜ እግራቸውን እየተከተልኩ ከጉልበታቸው ስር ቁጭ ብዬ ነው ያደግኩት። ያስተማሩኝ፣ ያሳደጉኝ አስተማሪም ማንነቴና አሁን ላለሁበት እንደ ሰው ቆሜ ለመሄድ ዋናው ምክንያቱ እሳቸው ናቸው። ሊቀ ጠበብት ጥበብ ደጉ የስነ ምግባር አባት ናቸው። የድጓ፣ የጾመ ድጓ፣ የጸዋትወ ዜማ አስተማሪ ናቸው እና አንድ ልጅ አባቱን፣ የስጋ አባቱን፣ ወላጅ አባቱን የሚያውቀውን ያህል ከዚያም በላይ ማለት ይቻላል አውቃቸዋለሁ ለማለት ነው። የኔታ ጥበብ ወይም ሊቀ ጠበብት መሪጌታ ጥበብ ደጉ በእውቀት በጣም ተወዳዳሪ የሌላቸው፣ በተፈጥሯቸው በዓለም ላይ አልፎ አልፎ ከሚከሰቱ ምሁራንና ሊቃውንት መካከል የነበሩ ሰው ናቸው። ሊቀ ጠበብት ጥበብ ደጉ ገና ከልደት ጀምሮ ታሪክ ያላቸው፣ ወላጅ እናትና አባታቸው ተስለው የወለዷቸው፣ ከተወለዱ በኋላም ለቤተ ክርስቲያን አገልጋይ እንዲሆኑ በገቡት ቃል ኪዳን ወደ ቤተ ክርስቲያን የላኳቸውና በቤተ ክርስቲያን ትምህርት ያደጉ ናቸው። በትምህርት ዘመናቸው እያንዳንዱን የትምህርት ክፍል በፍጥነት የጨረሱ፣ በእያንዳንዱ ትምህርት ደግሞ ተጠያቂ የነበሩ፣ ከፍተኛ ቁጥር ያላቸውን ምሁራን ያፈለቁና ያስተማሩ፣ መምህር ነበሩ። በተለይ ድጓ በሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ላይ ከፍተኛና የጠለቀ እውቀት የነበራቸው አይናማ እና የቀለም ቀንድ የነበሩ አባት ናቸው። በአሁኑ ሰዓትም ከ700 ገጽ በላይ የድጓው ምንጭ ምን እንደሆነ ከመጽሐፈ ሊቃውንት፣ ከመጽሐፍ ቅዱስ፣ ከፍልስፍና መጻሕፍት፣ ከግዕዝ ቋንቋ ጥናቶች ጋር በማዛመድ ወደ 700 ገጽ የሚሆን ለሀገርና ለዓለም ሊጠቅም የሚችል ትልቅ መጽሐፍ አዘጋጅተው ለማሳተም ደፋ ቀና እያሉ በነበሩበት ሰዓት ነው ሞት ቀድሟቸው ከኛ የተለዩት። እና በተወለዱበት አካባቢ በምስራቅ ጎጃም ደብረ ማርቆስ አካባቢ የቡላ ኪዳነ ምሕረት ተብላ በምትታወቀው ቤተክርስቲያን ረዥም ዓመት የድጓ ተማሪዎችን እኔን ራሴን ጨምሮ ሲያስተምሩ የነበረ፣ አጠቃላይ ጾመ ድጓ፣ ድጓ፣ የቃል ትምህርት፣ ጸዋትወ ዜማ፣ ዝማሬ መዋሥዕት ትምህርቶችን በተጠያቂነት ያስተምሩ የነበሩ፣ እንዲሁም ደግሞ አቋቋም የሚባለውን የቤተክርስቲያን ትምህርት በተጨማሪነት ያስተምሩ የነበሩ እጅግ በጣም ተወዳጅ እና ሊቅ ነበሩ። በተጨማሪም የቅኔ ምስክር ያላቸው ነበሩ። እሳቸው በአገልግሎታቸው የማይደክሙ፣ ስነ ምግባራቸው የማይኮሰኩሱ፣ ልጆቻቸውን እንደ ስጋ ልጅ አድርገው ተማሪዎቻቸውን ማለት ነው የሚያስተምሩ እጅግ በጣም ተወዳጅ አባት ነበሩ። እና የቡላ ኪዳነ ምሕረት በምትባለው ቦታ ላይ ተቀጥረው ረጅም ዓመት ያገለገሉበት፣ ሕዝቡን በማስተማር የወንጌል ትምህርትን በማስተማር ከፍተኛ አገልግሎት የፈጸሙበት ቦታ ነው። በዚህ ቦታ ላይ ከ80 በላይ የሚሆኑ የድጓ መምህራን እና እንዲሁም የአቋቋም ተማሪዎችን አፍርተዋል።
የተማሩት እኔ የተወለድኩበት ደብር ነው። ለመተዋወቃችን ዋናው ምክንያት እሳቸውም የተወለዱበት ቅርብ ነው። ከጾመ ድጓ በኋላ ያው ከቅኔ ቤት ተመልሰው እኔ የተወለድኩበት ደብር ነው መጥተው የተማሩ እና 1973፣ 72 በእነዚህ ከዚያ በፊት ግን ተምረው ሄደዋል ድጓና። እንግዲህ እውነት ለመናገር አሁን ስንታይ ብዙ የምንራራቅ አይመስልም። እሱ ሊሆን ይችላል። ግን በመጀመሪያው ዙር ያለውን የትምህርት ጊዜያቸውን እኔ አላውቅም፣ ልጅ ነኝ። እሳቸው ይተርኩልኝ ነበረ። በሁለተኛው ግን ከአቋቋም ቤት ተመልሰው ቅኔም ድጋሚ አጠንክረው ሁለቱን ትምህርቶች ተምረው ከተመለሱ በኋላ መጨረሻውን የድጓ ትምህርት ሲማሩ ቀላል ዓመታት አይደለም። በደንብ ማውቃቸው በዚያ ሂደት ነው። በዋናነት በድጓ ብቁ እና ሙሉ የትምህርት ዝግጅት እንዳላቸው አውቃለሁ። አሁን እዚህ ላይ ሌሎችም ቀጣይ ጥያቄዎችም ላይ ሊነሳ ስለሚችል እኔ አሁን እንደ መረጃ ምንጭ የእሳቸውን የእውቀት ደረጃ ለክቶ ለመናገር አቅሙ እንደሌለኝ አምናለሁ። ብዙ ምሁራን ደግሞ እንዳሉ የሚያውቁ እሱንም አውቃለሁ እና መለኪያዎች አሁን የእሳቸው ብቁነት በቦታው ባህል በኑዛዜ ነው መምህር የሚተካው። እዚያ ደብር ተማሩበት ደብርና ምርፋቅ ያው ቀሳውስቱ ቀድሰው ሲወጡ አፋቸው የሚሽሩበት ቦታ አለ እና የተለየ ቀን ሲሆን አይሄዱም። እኒህ መምህራቸው የንታ መንግስቱ ይባላሉና አንድ ቀን አስታውሳለሁ፣ አንድ የሚያከብሯቸው መምህር መጥተው ለእሳቸው ክብር እንደዚህ ጓደኞቻቸው ሲመጡ ሄደው ይቀመጣሉ እና አሁንም በሕይወት አሉ። አባ መኮንን ይባላሉ። ትልቅ ቄስ ናቸው። አሁን በጣም አረጋዊ ናቸው። በዚያን ጊዜም ጥሩ መካከለኛ እድሜ የነበራቸው ናቸው። ብድግ ብለው የንታ አሏቸው። አቤት አሉ። እንዲህ ነው። አቤት አሉ። የንታ ጀንበሬ እርስዎን ተክተውልን አለፉ። ይህ የሆነ በኑዛዜ ነው። እርስዎም አንድ ቀን ከዚህ ዓለም መለየትዎት አይቀርም። ማንን ነው ከልጆችዎት የሚተኩልን አሏቸው። እስከ ንግግሩ ቃና ጥበብ ነዋ ነው ያሉ። ልክ እንደዚህ ነው ያሉ። ምንም ሌላ ሂደት አልነበረም። ጥበብ ነዋ። እንዴ ጥበብ ለምን ሌሎች አልተማሩም? ከእርሶ ብዙ መምህራን አሉ የምናውቃቸው ብለው እነገሌ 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 አሉ። ብዙ መምህራን ነው የጠሩና እነሱ በእኔ ሙያ ይቻላል፣ በእኔ ሙያ እነሱ ድጓ ከኔ ተምረዋል። ጥበብ ከኔ የተሻለ ነው። ሌሎችን ሙያዎች መንገር ይችላል። በእሳቸው ንግግር አሁን በይዘት ስንረዳው ማስተማር ይችላል ማለታቸው ነው። መንገር ይችላል ሌሎችንም ሙያዎች። ምን ምን ሙያ? ቅኔ፣ አቋቋም፣ ወንበር ዘርግቶ መንገር ይችላል። እንዴት አወቁ የሌሎችን ሙያ? እርስዎ ብቁ ካህን ናቸው፣ ማህሌታዊ ካህን ናቸው እኒህ አባ መኮንን እና የንታን ብዙም ሰው ደፍሮ እንደዚህ ቀሳውስት አያናግሯቸውም። የሌሎችን ሙያ እንዴት እርስዎ ይመሰክራሉ ስለ ራስዎ እንጂ አሏቸው። እኔ እኮ ከየተማሪ እድሜ ልኬን እማራለሁ። ቅኔ ከድጓው በአገባብ ይዘት እጠይቃለሁ፣ በትርጉም ይዘት እጠይቃለሁ። አቋቋምም ቅንዋት ሲያዜም እሱ እስኪ አንዴ እሷን በልልኝ ብዬ ከየተማሪ አደምጣለሁ፣ እሰማለሁ። እና እኔ ከየተማሪ ተምሬያለሁ። እና ጥበብን በተለየ መንገድ የማይበት ጥበብን ስጠይቀው አንድ መንገድ ብቻ አይነግረኝም። አያ ዘላለም እንዲህ ነበረ የሚለኝ፣ እገሌ እንዲህ ነበረ የሚለኝ ስለው እሱ የእነሱ ቤት እንዲህ ነው ብሎ የእነሱንም ይነግረኝ ነበር። እና ጥበብ አሉ ሲደመድሙ አስታውስ፣ ጥበብ ምሉ ነው፣ ምሉአ ጥበብ ነው አሉ። እና ቄሱ አመስግነው ቁጭ አሉ። ሁሉም ቀሳውስቱ ያከብሯቸው ነበር፣ ይወዷቸው ነበር።
የመጽሐፍ ተመራማሪ ነበሩ። መጽሐፍ ቅዱስን ያው ድጓውም ቅዱስ ያሬድም መጽሐፍ ቅዱስን የደረሰው እንደመሆኑ መጠን በግዕዝ ቋንቋና በዜማ የሚያውቁትን የመጽሐፍ ቅዱስ ክፍል በመተንተን በመተርጎም ከሚታወቁበት ትልቁ የትምህርት ክፍል አንዱ ይሄም ነበረ። መጽሐፈ ኢሳይያስን ከዜማው ጋራ ከድጓው ጋራ አዛምደው የተረጉሙ የነበሩ፣ መጽሐፍ ቅዱስን ከብሉይ ኪዳን ጀምረው እስከ መጨረሻው እስከ ራዕየ ዮሐንስ ድረስ በደንብ አድርገው የተማሩ፣ የተማሩ ብቻም አይደሉም፣ የተመራመሩ፣ ተርጉመው ተንትነው ምንጩን መነሻውን እስከ መድረሻው ድረስ ያስተምሩና ይናገሩ የነበሩ አባት ናቸው። ወደ አዲስ አበባም ከመጡ በኋላ ይህን የመጽሐፍ ቅዱስና የመንፈሳዊ እውቀታቸውን በዘመናዊ ትምህርት ጭምር ታግዘው ለከፍተኛ ደረጃ አድርሰውታል።
በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በመማር በድጓው ላይና በመጽሐፍ ቅዱስ ላይ ከፍተኛ ጥናት ሲያደርጉ ነበረ። በድጓው ላይ ለሚያጠኑ ዓለም አቀፍ ተማሪዎችና አገር ውስጥ ባሉ ተማሪዎች ላይም አማካሪ ሆነው ይሰሩ ነበረ። ድጓ የሚባለው ትምህርት በጣም ባህር ነው። በውስጡ ብዙ ነገሮች ናቸው ያሉበት። አገራዊ እይታዎች አሉበት፣ አካባቢያዊ እይታዎች አሉበት። የአማርኛ ቅንጣት ቃላትና ትርጓሜ የሚያሻቸው ዘዬዎች ያሉበት ነው ድጓ። ለምሳሌ መጃት፣ ድኩሌ የሚባሉ የድጓ ስያሜዎች አሉ። እነዚህ መጃት ወይም ድኩሌ የመሳሰሉት ነገሮች ከየት መጡ? ማን አመጣቸው? ለምን ተባሉ? የሚል ጥያቄ ቢጠየቅ ምላሽ ይሰጡት የነበሩት እኒህ አባት ነበሩ። እና ይሄንን የትምህርት ዘርፍ ወይም የዜማ ትምህርት ዘርፍ ከዘመናዊው የትምህርት ዘርፍ ጋር በማጣመር ከፍተኛ ስራ ሰርተዋል። ተማሪዎችን አማክረዋል። እሳቸውም በዚህ በድጓውና በመጽሐፍ ቅዱስ ላይ ጥናት አድርገዋል ማለት ነው።
ከቅዱሳት መጽሐፍት ጋር በተያያዘ ያላቸው እውቀት ይሄ በእውነት መጠየቅ ነበረብኝ ከየት የመነጨ እንደሆነ። እዚህ ሀገር ከመጡ ሌሎች እዚህ ስብከትም አለ፣ እንደገና ቴዎሎጂም ገብተዋል። እዚህ እሱ formal ያሳደጉት ቴዎሎጂ ከገቡ በኋላ ነው። ግን ዝንባሌያቸው ምንጩ ከየት እንደሆነ አላውቅም። ግን ክፍለ ሀገር ምን ያደርጉ ነበር? መጽሐፍ ቅዱስ ያነቡ ነበር። ማንበብ ብቻ አይደለም፣ ምልክት ያደረጉበት በቁም ጽሑፋቸው ትልቅ መጽሐፍ ቅዱስ አላቸው እና በመመርመር ነው። እንግዲህ አሁን እስካሁንም እየተናገርኩት የመጣሁ ነገር ቀጥተኛው ነው። አሁን በቅዱሳት መጽሐፍት እውቀት ሰውን ስታመሰግን የኔታ ገሌ ላይ ቅዱሳት መጽሐፍትን ሐዲስ ኪዳን ወይም ብሉይ ኪዳን ወይም ሊቅ ወይም መጽሐፍ መነኮሳት ይማር ነበር ብለን መነሳት አለብን። አሁን በእነዚህ ትምህርት ቤቶች የሉም፣ እሳቸው የሉም። የትኛውም መጽሐፍት ትርጓሜ ትምህርት ቤት አልገቡም። የሚገርመው ግን የሚያነሷቸው ጥያቄዎች መጀመሪያ በይዘት ያውቁታል። ከዚያ በትርጓሜ የተባለውንም ክፍለ ሀገር እያሉ ሁሉንም መጽሐፍት አሟልተው ነበር፣ ሁሉንም በሚባል ደረጃ እስከ ትርጓሜ እና በመመርመር ነው የላቀ እውቀት ያሳደጉ እና እሱ ልዩ ተሰጧቸው ነው ከማለት ውጭ ሌላ የምለው የለም። እሱም በምን ገለጡት? ቴዎሎጂ ከገቡ በኋላ ከዘፍጥረት የተወሰኑ ምዕራፎች የመመረቂያ ጽሑፍ ሰርተዋል። የመመረቂያ ጽሑፋቸውን ሲሰሩ ዘፍጥረት 1፣ ዘፍጥረት 2፣ ዘፍጥረት 3ን ከድጓ ጋር፣ ይህ ማለት ከዘፍጥረት ምዕራፍ 1 ቅዱስ ያሬድ ከየትኞቹ ቁጥሮች ላይ ወስዷል? ምን ምን ወስዷል? ምዕራፍ 2 ምን ምን ወስዷል? ምዕራፍ 3 ምን ምን ወስዷል? አንደኛ የወሰደውን ነገር ነው። ሁለተኛ አቀራረቡን ጭምር።
ሌላው የኔታ ጥበብ ደጉ ዜማ፣ ጸዋትወ ዜማ፣ ድጓ፣ ቅኔ አቋቋም የግላቸው ነበረ። ከዚህ በተጨማሪ ግን በዚህ በፊዚክስ እና በዚህ hard science በሚባሉት በ maths ትምህርቶች ከፍተኛ እውቀት የነበራቸው ሰው ናቸው። እኛን ካስተማሩ ከፍተኛ ተማሪዎችን አስተምረው ከጨረሱ በኋላ ወደ ዘመናዊው ትምህርት ገብተዋል። ABCD ብለው ጀምረው የመጀመሪያ ዲግሪያቸውን ለመያዝ በቅተዋል። እርስዎ እኮ ከዚህ በኋላ ይሄ ዘመናዊ ትምህርት ምን ሊያደርግሎት ነው የሚማሩ የሚል ጥያቄ ሲቀርብላቸው ልጆቼን አስተምርበታለሁ፣ ልጆቼን ባስጠኚ አላስተምርም፣ ራሴ ቀድሜያቸው እየሄድሁ በአንድ ክፍል ቀድሜ እየሄድሁ እነሱን እያስከተልኩ ማስጨረስና ማስተማር አለብኝ ብለው የወሰኑ ጀግናና ታላቅ አርቆ አስተዋይ አባት ነበሩ። እናም በዚህ በፊዚክስ እና በ maths በጣም የታወቁ በከፍተኛ ፍጥነት calculation ይሰሩ የነበሩ፣ በአጠቃላይ ይሄ ጠንካራ የሳይንስ ክፍሎች በሚባሉት ላይ የራሳቸው የሆነ ተሰጥኦ የነበራቸው ሊቅም ነበሩ። እንግዲህ ይህንን እሳቸው እንዳሰቡ በዘመናዊ ዓለም ትምህርት ቀድመው እሳቸው እየተማሩ ልጆቻቸውን እያስከተሉ ነው የተጓዙት። በሕይወት ዘመናቸው 8 አካባቢ የሚደርሱ ልጆችን ወልደው አሳድገዋል። እነዚህ ስምንቱ ልጆችም እያንዳንዳቸው በከፍተኛ ደረጃ የዩኒቨርሲቲው እየገቡ እንዲመረቁና በከፍተኛ ነጥብ ወደ ዩኒቨርሲቲ ማስገባት፣ ዩኒቨርሲቲ ከገቡም በኋላ በከፍተኛ ማዕረግ በ distinction ወይም በከፍተኛ ማዕረግ እንዲመረቁ ትልቁ ምክንያት የነበሩት መሪጌታ ጥበብ ደጉ ነበሩ። አዲስ አበባ ዩኒቨርሲቲ በ architecture አንዲት ልጃቸው በዋንጫ እንድትመረቅ ምክንያቱ እሳቸው ነበሩ። እንዲሁም በአሶሳ ዩኒቨርሲቲ ፊዚክስ በሚባለው የትምህርት ዘርፍ ሰቅላ በዚያው በዩኒቨርሲቲ የቀረች ኋላ ግን የራሷን አቅጣጫ ይዛ አሁን ስራ ላይ ያለች ልጅ አለቻቸው። እንዲሁም ደብረ ማርቆስ ዩኒቨርሲቲ ሁለት ልጆች ነበሯቸው የገቡ፣ በ mechanical engineering እና በ electrical engineering ነበረ የገቡት። አንደኛው ልጃቸው ሙላት ጥበብ የሚባል ነው። ሁለተኛዋ ልጃቸው ደግሞ ስነ ጥበብ የሚባሉ ናቸው። እነዚህ ሁለቱ በደብረ ማርቆስ ዩኒቨርሲቲ በከፍተኛ ማዕረግ የተመረቁ ናቸው። አንደኛዋ ልጃቸው ስነ ጥበብ የምትባለው እዚያው ሰቅላ በዩኒቨርሲቲው አስተማሪ ሆና ቀርታለች። በአሁኑ ሰዓት ደግሞ በባህር ዳር ዩኒቨርሲቲ የ PhD ዲግሪዋን እንድትማር ዩኒቨርሲቲው እድሉን ሰጥቷት ትምህርቷን ጀምራለች። እና ታላቁ ሊቅ የቀለም ቀንድ የነበሩት መምህር ጥበብ ደጉ፣ ሊቀ ጥበብ ደጉ በብዙ አቅጣጫ ምሳሌ ሊሆኑ የሚችሉ፣ ጊዜን በመጠቀም ምሳሌ ሊሆኑ የሚችሉ፣ ቀለም እንዴት እንደሚመረት እና በተመረተው ቀለም እንዴት መጻፍ እንዳለባቸው ያውቁ የነበሩ፣ ቀለም ራሳቸው አዘጋጅተው ብራና ዳምጠው ከወረቀት በተለየ መልኩ ከዘመናዊው ዓለም የፋብሪካ ውጤት ልዩ በሆነ መልኩ ብራና ዳምጠው ቀለም በራሳቸው ጊዜ አዘጋጅተው ትላልቅ የሀገር ቅርስ የሆኑ መጻሕፍትን የጻፉ፣ የቁም ጽሑፋቸው እጅግ በጣም ልቅም ያለ የነበረ፣ እጅግ በጣም በብዙ ምሳሌነታቸው ጠቃሚ የነበሩ ታላቅ አባት ነበሩ እና ያው እንግዲህ በሞት አልፈዋል። ሞት ደግሞ ማንም የማይቀርለት፣ ማንም የማያመልጠው፣ ማንም ሰው ከሞት አይቀርም። እሳቸውም በዚህ የተፈጥሮ ሕግ መሰረት ትንሽ ቢቆዩ ጥሩ ነበር፣ አልፈዋል ማለት ነው።